ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን የሰላም ሚኒስትር ዴኤታ ታዬ ደንደአ መንግስት ውስጥ የተሸሸገ ሸኔ ያለ ሲሉ መግለጻቸውን በዝርዝር እናያለን። በብልጽግና ፓርቲ ውስጥ ስለተፈጠረው የተደራጀ ማፊያ ስለመኖሩም በማስረጃ እናነሳለን። የደህንነት ስጋት አለብኝ የሚለው ቅሬታ በባለስልጣናት ላይ ሳይቀር መደቀኑ አሳሳቢ ስለመሆኑ እንነግራችኋለን። መንግስት ውስጥ ለውይይት በሩ ዝግ ነው ስለመባሉ ምስክርነት ይኖረናል። በአጫጭር መረጃዎቻችን ጎንደር ውስጥ ስድስት ህጻናት በአሰቃቂ ሁኔታ ስለረሸነው ግለሰብ እንዲሁም ስለ አዲሱ የኤችአይቪ ኤድስ መከላከያ ክትባት መረጃዎች እናደርሳችኋለን። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። በመለስተኛ ጥገና የሙያ አባላቱን ኢህአዴግ አስወግዶ ወደ ስልጣን ብቅ ካለው ጥቂት ዓመታት የተቆጠሩለት ብልጽግና በአንደበቱ በሚናገረውም ሆነ በአማላይ ስያሜው ብዙዎች ተማርከው ቢያጨበጭቡለትም፣ እስከ ወዲያኛው ከጎንህ ነን ከጎንህ ነን ብለው ቢማማሉለትም፣ በመጨረሻም ከጠቅላዩ ጋር እንደ መንትያ ከሚተያዩ ባልንጀራቸው ጋር ሲቆራረጡ፣ አይን ላፈር ሲባባሉ ፓርቲው ወዴት እያመራ ነው? ሀገርን ከመፍረስ ከማዳኑ በፊት ራሱ አይፈርስም ወይ ያሉትን ሟርተኞች እኛ የፈረሰውን ድልድይ ጠጋኝ ነን፣ ባህሩንም አሻጋሪዎች ነን ብለው ቢደልሉም፣ የኋላ ኋላ ለወንበራቸው ሲሉ የደም ግብር መገበር የዘወትር ተግባራቸው፣ በወንበራቸው የመጣ የእናትም ልጅ ቢሆን ገለል ማድረግን፣ ያለ ስሙ ስም መስጠትን ተክነውበት ላዩ እንኳን ወያኔ ሰይጣንን የሚያስቀኑ ለመባል አንድ የምርጫ ተርም እንኳን መሻገር አልተቻላቸውም። ከፍተኛ ሙስና፣ የተደራጀ መንግስታዊ ውንብድና፣ የመሬት ወረራ፣ የስልጣን ሽኩቻ፣ አፈናና ግድያ የመደበኛ የስራቸው አካል የሆኑ እስኪመስል በየቀኑ ዜጎች ሳይሞቱ የማይውሉባት ሀገር አድርገዋታል። እንደ ሾተላይ የቅርቦቻቸውን መብላት የለመዱት እነዚህ ሰዎች በለማ መገርሳ የተጀመረው ሌሎችን አዳርሶ ወደ ስልጣን ለመምጣት ከፍተኛውን ትግልና በማህበራዊ ሚዲያ ዘመቻ የፊት መስመር ተዋጊያቸው የነበሩ የሰላም ሚኒስትር ዴኤታና የጨፌውን ጉምቱ አባል የሆኑትን አቶ ታዬ ደንደአን መተንኮስ ከጀማመሩ ሰንብተዋል። ጨፌው የሰጠውን ስልጣን በሹመት ቀን ከመቀየር ጀምሮ በስራ አስፈጻሚና በማዕከላዊ ኮሚቴ የተወያዩባቸውን በአምባገነኖቹ የፓርቲው አለቆች የቀጥታ ትዕዛዝ ሲሻሩ ለምን በማለታቸው በአይነ ቁራኛ ክትትል ከሚደረግባቸው ተርታ አሰልፏቸዋል። የቅርቡን የጨፌ ጉባኤ ለአብነት በማንሳት ከሰሞኑ ያደረጉት ቃለ ምልልስ ላይ ሀገራችን መንግስት አልባ የወንበዴዎች መናኸሪያ ስለመሆኗ በዝርዝር አስረድተዋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ተናግረዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኗል። አቶ ታዬ በኦሮሚያው ምክር ቤት በጨፌው የሆነውን ሲያስረዱ አፈጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉትን ጥረት አለመሳካቱን ይናገራሉ። የሰላም ሚኒስትር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይ ማቅረብ ፈልገው እንደነበር ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን ጠቅሰዋል። እጄን ሳወጣ ይዩኝ አይዩኝ አፈ ጉባኤዋ አላውቅም፣ ዝም ብለው አጀንዳ ወደ ማጽደቅ ሄዱ። ከዚያም ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩኝ ይላሉ አቶ ታዬ። ከዚያም እድል እንደ መስጠት አሉና እንዳልናገር ደግሞ ማይክሮፎኑን ዘጉብኝ። ትንሽ ቆይተው እድሉን መጠቀም አልቻሉም አሉ። ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለት አቶ ታዬ በጨፌው አጋጥሟል ያሉትን ተናግረዋል። አቶ ታዬ አስተያየቴን እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነው ይላሉ። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉን እንደተነፈጉም ያስረዳሉ።
የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉም ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደኋላ እንዲመለስ፣ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር በግልጽ ከመናገር ተቆጥበዋል። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉም በደፈናው ማለፍን መርጠዋል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው እንደነበር ይታወሳል። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽመዋል በማለት ጠንከር ያለ አስተያየት ሰጥተዋል። እዚህ ላይ ከሞቱ በርካታ ኢትዮጵያውያን ለምን ሀጫሉን ጠቀሱ? ምናልባት አቶ ታዬ ሀጫሉን የገደለው የኦሮሚያ ክልል መንግስት ስለመሆኑ ሹክ እያሉን ይሆን የሚለውን ማንሳት ተገቢ ነው። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉም ይናገራሉ። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። አቶ ታዬ በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸውን ብልሹ አሰራሮችን በንግግር ለመፍታት መንገዶች ዝግ መሆናቸውንም ይናገራሉ። በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም። ለውይይት በሩ ዝግ ነው። እኔም በጣም ብዙ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣሁ ብለዋል። የሰላም ሚኒስቴር ሚኒስትር ዴኤታው አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ ግብረ ሰዶማዊ ጥቃት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት፣ እጅግ በጣም አስቀያሚ ነገሮች ያሉበት ሲሉ ይገልጹታል። አቶ ታዬ የዜጎችን ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ላይ ሆኖ ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። ስኬቱ ሰው መግደል፣ ማፈናቀል፣ ግብረ ሰዶማዊ ጥቃት መፈጸም ያቀደው የክልሉ መንግስት እነዚህ እንደተፈጸሙ እቅዱን ስኬታማ ነው ማለቱ በተቃራኒው መሆኑን የአቶ ታዬ ምስክርነት ያስረዳል። በክልሉ ከተገነቡት ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቷል። በሬው ታርዶበት የሚያርስበትም የለውም። ያለው ችግር ተቆጥሮ አያልቅም ያሉት አቶ ታዬ ይሄ ታዲያ እንዴት ስኬት ይሆናል በሚል ጥያቄ አዘል አስተያየት ሰጥተዋል። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበት አስተዳደርን ተጠያቂ ያደርጋሉ። ከሁሉም በላይ የህዝብ ደህንነትን የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ብለዋል። አቶ ታዬ ክልሉ ገብቶበታል ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉ ይናገራሉ። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰውን ታጣቂ ቡድንም የሰላም ጸር መሆኑን አንስተዋል። ሁለት ሸኔ ነው ያለው ሲሉም እንዲህ መረጃ ይፋ አድርገዋል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ሲሉ ተደምጠው ነበር። ሚኒስትር ዴታው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገ ነው ሲሉ ጠንከር ያለ አስተያየት ይሰጣሉ። ጫካ ውስጥ አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገ ነው። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው አለ። ወንጀል ደግሞ በዚህም በዚያም ይፈጸማሉ። ስለዚህ እኛ ውስጥ ያለ አለ፣ ከውጭም አለ ብለዋል። በኦሮሚያ ክልል ውስጥ ካሉ የጸጥታ ችግሮች አንጻር የመስተዳድሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናትም መዋቅራቸውን ለማስተካከል እርምጃ እንደሚወስዱ በተለያዩ አጋጣሚዎች ሲናገሩ ቆይተዋል። አቶ ታዬ በማህበራዊ ሚዲያ ገጻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቀው የሚተቹ ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲሰነዘሩባቸውም ይታያል። አቶ ታዬ ግን ይህ ቀልድ ነው ይላሉ። ስልጣን ብፈልግ ኖሮ በወያኔ ዘመንም አገኘው ነበር። ወያኔ አይደለም ለእኛ አይነት ሰው በአግባቡ መጻፍ ለማይችሉ ሁሉ ስልጣን ሲሰጥ ነበር። ስልጣን ፍለጋ እድሜያችንን አልገበርንም ሲሉ ትችቱን ውድቅ አድርገዋል።
አቶ ታዬ አሁን ያሉበትን የሚኒስቴር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ፣ ኢኮኖሚ እየደቀቀ፣ ወጥቶ መግባትና በሕይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምራል? የማይመስል ነገር ከማስመሰል ቢቀር ይሻላል ብለዋል። በቅርቡ የአማራ ክልልን የብልጽግና ፓርቲ ብልግና ይፋ ካጋለጡት አቶ ግርማ የሺጥላ በኋላ የአቶ ታዬ ንግግር ሌላኛው የፓርቲውን ክንፍ ብልሽት ፍንትው አድርጎ አሳይቷል። ታዲያ አንዲት እርግብ ሁለት ክንፏ ተመታ እንዴት መብረር ይቻላታል? ፒኮክም ቢሆን ሁለቱን ክንፉን በደንብ ሊሰራና ጠንካራ ሊሆን ይገባዋል። አንድ የምርጫ ጊዜን ሳይጨርስ በራሱ ዋነኛ አባላት ጉዱ እየተጋለጠ ያለው ብልጽግና ከዚህ ድርጅታዊ ብልጽግናዎች ጋር እስከ ምን ጊዜ ይዘልቅ ይሆን? በሀገራችን ላይ የተደቀኑ የውስጥ ሆነ የውጭ ችግሮችን መነሻቸው ሀገር መራው ከሚለውና እንደ አቶ ታዬ ገለጻ መንግስታዊ ሸኔ የመነጩ መሆናቸው በግልጽ ተጠቅሷል። አሁን ደግሞ አጫጭር መረጃዎችን እናካፍላችኋለን። አዲስ የኤችአይቪ ኤድስ መከላከያ ክትባት በዓለም ጤና ድርጅት እውቅና ተሰጠው። የኤችአይቪ መከላከያ ክትባቱ በየ2 ወር ልዩነት የሚሰጥ ነው ተብሏል። ድርጅቱ በወራት ልዩነት በክትባት መልኩ የሚሰጠው የኤችአይቪ ኤድስ መከላከያ ጥቅም ላይ እንዲውል ፈቅዷል። በማዕከላዊ ጎንደር ስድስት ህጻናትን በአሰቃቂ ሁኔታ የረሸነና የወረዳውን ሰላም ሲያውክ በነበረ ግለሰብ ላይ የጸጥታ አካላት እርምጃ መውሰዳቸው ተገለጸ። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት እንደገለጸው ሀብታሙ አዘናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን ስድስት ህጻናትን በአሰቃቂ ሁኔታ ረሽኗል። ሰው አግቶ ገንዘብ በመቀበል እንዲሁም ሰው የመግደልና መሰል ወንጀሎችን በመፍጠር በአካባቢው እየተዘዋወረ የማህበረሰቡን ሰላም ሲያውክ እንደነበርም ተገልጿል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማይ አጋም ቀበሌ ልዩ ስሙ ባውታ በተባለው ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማገት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መውሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለሜ አጠናው ተናግረዋል። ከኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁን እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን።